على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله أصدق القائلين: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. قال الله تبارك وتعالى في سورة البقرة بعد أن يقول: بسم الله الرحمن الرحيم، وإذ قال ربك للملائكة إني جاعل في الأرض خليفة، قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك، قال إني أعلم ما لا تعلمون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። በጌታ ጸጋ በሱ ቸርነት እስትንፋሳችንን አቆይቶ ዳግም ቃሉን እንድንማር አገናኝቶናል። አልሐምዱሊላሂ ረብል ዓለሚን። ረመዳናችን በሱረቱል በቀራ የአደም ዓለይሂ ሰላምን ታሪክ እየቃኘን እንዲያሸበርቅ እንዲዋብ ዱዓዬም ምኞቴም ጭምር ነው። መልካም ስራችሁን ጌታ ይውደድላችሁ። በዚህ ወር መልካም ስራ የምታበዙበትን ስሜትም አላህ ይስጣችሁ። አሚን ያ ረበል ዓለሚን። እየቃኘን ያለነው ዓለመ አደመ የሚለው ፕሮግራማችን ነው። አደምን አስተማረው ይላል ሱረቱል በቀራ ምዕራፍ 2 ቁጥር 31 ላይ ያለ ኃይለ ቃል ወስጄ ነው ለርዕስ የተጠቀምኩትኝ። በዘንድሮ ረመዳናችን እየቃኘን ያለነው የአባታችንን የአደም ዓለይሂ ሰላምን ታሪክ ነው። በትላንትና ወይም ባለፈው ፕሮግራም ላይ እንዳስቃኘኋችሁ ሱረቱል በቀራ ዘጠኝ መሰረታዊ አጀንዳዎች አሏት። አራቱን አጀንዳዎችን ወደ እናንተ አሻግሬ ነበር። የአደም ዓለይሂ ሰላምን ታሪክ ከሱረቱል በቀራ ከመቃኘታችን በፊት ሱረቱል በቀራን በተወሰነ መጠን መረዳት መልካም ነው ብዬ፣ አንደኛ ሱረቱል በቀራ አጀንዳዋ it is all about the hearts፣ ስለ ልቦች ጉዳይ ነው። የአማኝ፣ የካዲ፣ የሙናፊቅ። ከሱረቱል በቀራ ከቁጥር 1 እስከ 20 ያለውን አንስቼላችሁ አማኝ፣ ከሃዲ፣ ሙናፊቅ የነዚህ ሁሉ እምነት ማረፊያው ልብ እንደሆነ አስቃኝቼ የሰው ልጆችን ሁሉ يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون የሚል ጥሪ አቅርቦ ከዛ ደግሞ የአባታችንን የአደም ዓለይሂ ሰላምን ታሪክ ሁለተኛ አጀንዳው አድርጎ وإذ قال ربك للملائكة إني جاعل في الأرض خليفة፣ ጌታ እንዲህ ባለ ጊዜ ለመላእክት አስታውስ። ለመላእክት ጌታ ምን ብሏቸው ነበር? إني جاعل في الأرض خليفة፣ እኔ በምድር ላይ ኸሊፋን ማደርግ ነኝ ባላቸው ጊዜ አስታውስ ይላል። ልብ በሉ፣ 30ኛው አያ وإذ قال ربك للملائكة إني جاعل في الأرض خليفة ነው የሚለው። 30ኛው አያ ስለ አደም መፈጠር ነው የሚያወራው። 29ኛው አያ ደግሞ በምድር ወለል ላይ ያለውን ሁሉ ለሰው ልጆች እንዳደረገው፣ ሰማይን ደግሞ ሰባት ሰማያት አድርጎ እንደገነባ፣ وهو بكل شيء عليم፣ በሁሉ ነገር ላይ አዋቂ መሆኑን ነው የሚገልጠው። ያ ማለት ምንድን ነው? የአደም ዓለይሂ ሰላምን ታሪክ ከማውሳቱ በፊት፣ before talking about the story of the human creation, the Quran talks about the creation of the universe. አዎ፣ በጣም ውብ የሆነ ነገር ነው። ልብ በሉት። የአደም ዓለይሂ ሰላምን አፈጣጠር፣ የአደም ዓለይሂ ሰላምን ጅማሮ ከመንገሩ በፊት ቁርአን ስለ ምድርና ሰማይ መፈጠር ያወሳል። ቁርአን ውስጥ ልብ ብላችሁ ተመልከቱ። ቁርአን ውስጥ ምንጊዜም the creation of the universe and the creation of humans comes together። ብዙ ቦታ ላይ ቁርአንን ያያችሁ እንደሆነ ፍጥረት አጽናፈ ዓለሙ መፈጠርና የሰው ልጅ መፈጠር ተከታትለው ነው የሚመጡት። ተከታትለው ይመጣሉ። ምንጊዜም አላህ ስለ አጽናፈ አፈጣጠር ከነገረን ቀጥሎ የሚያወሳን ነገር ቢኖር የሰው ልጅን አፈጣጠር ነው። ለምን ያለን እንደሆነ there is a very deep connection between the universe and the humans። በአጽናፈ ዓለምና በሰው ጥልቅ የሆነ ትስስር አለ።
ይሄ universe የምናየው creation፣ ይሄ የምናየው nature ተፈጥሮ የምንለው ነገር ከሰው ልጅ ጋር የሚያቆራኘው ነገር አለ። ለዛ ነው 30ኛው አያ ስለ አደም ታሪክ ከማውራቱ በፊት፣ ስለ አደም creation ከማውራቱ በፊት ያወራው ስለ universe creation ነው። አጽናፈ ዓለሙ ስለመፈጠሩ ነው ያወራው። ወደ ሌላም አያ ሄድ ብላችሁ የተመለከታችሁ እንደሆነ እዚሁ ሱረቱል በቀራ ቁጥር 22 ላይ እንዲህ ይላል ጌታ፣ الذي جعل لكم الأرض فراشا፣ ጌታ እኮ ለእናንተ ምድርን ፍራሽ ያደረገ ነው፣ ምንጣፍ ያደረገ ነው። والسماء بناء፣ ሰማይን ደግሞ ከፍ አድርጎ ጣሪያ ያደረገላችሁ ነው። وأنزل من السماء ماء፣ ከሰማይ ደግሞ ዝናብን አዘነበ። فأخرج به من الثمرات፣ አዎ ከሰማይ በዘነበ ዝናብ ምድር የተለያዩ ቡቃያዎችን እንድታበቅል ያደርጋል። رزقا لكم፣ አዎ رزقا لكم፣ ለእናንተ provision እንዲሆን፣ ለእናንተ ሲሳይ እንዲሆን፣ ለእናንተ ርዝቅ እንዲሆን ተብሎ፣ አዎ ሰማይ ከሰማይ ሰማይ አጣላችሁ፣ ምድር ደግሞ ምንጣፍ ሆኖላችሁ ከሰማይ በሚዘንብ ዝናብ ምድር ቡቃያን አብቅላ ፍሬን አፍርታ ከዛ እናንተ ሲሳይ ሆኗችሁ ትመገባላችሁ። እናም فلا تجعلوا لله أندادا وأنتم تعلمون፣ ለጌታ ሌላ አጋር አታድርጉለት እናንተ አጋር እንደሌለው የምታውቁ ስትሆኑ ይላል። Beautiful ነው ቁርአን። አያችሁ፣ ስለ universe አፈጣጠር፣ ስለ ሰማይ፣ ስለ ምድር፣ ከሰማይ ስለሚመጣ ውሃ፣ ምድር ስለምታበቅለው ነገር ይነግረንና ይህን የሚጠቀመው ማን ነው ካለን رزقا لكم ነው፣ ለእናንተ ሲሳይ ነው ይለናል። ከዛ ሱረቱል በቀራ 29ኛው አያ ላይ ስትመጡ ደግሞ هو الذي جعل لكم ማን ነው? هو الذي خلق لكم ما في الأرض جميعا፣ በምድር ወለል ላይ ሁሉ ያለውን የፈጠረው ለእናንተ ነው ይላል። ልብ በሉ፣ ቁርአን ውስጥ ምንጊዜም the creation of the universe and the creation of humans comes in sequence። አዎ የአጽናፈ ዓለም መፈጠርና የሰው ልጅ አፈጣጠር በቅድመ ተከተል ነው የሚመጡት። እስቲ አንድ ሱራ ጎራ አድርጌ ላስቃኛችሁ። ሱረቱ ሰጅዳ ምዕራፍ 32 ላይ እንሂድ። በሱረቱ ሰጅዳ ምዕራፍ 32 ቁጥር 3 ላይ ጌታችን አላህ ስለ universe አፈጣጠር፣ ስለዚህ አጽናፈ ዓለም አፈጣጠር እንደዚህ በማለት ያወሳል። الله الذي፣ አላህ እኮ እርሱ ነው ይላል። الله الذي خلق السماوات والأرض في ستة أيام ثم استوى على العرش። ምን ይላል ጌታ? እርሱ እኮ አላህ ነው፣ እርሱ አላህ ነው ሰማይና ምድርን በስድስት ረጃጅም ቀናቶች ምን ያደረገን ይላል? የፈጠረ ነው ይላል። ጌታ በስድስት ረጃጅም ቀናቶች ሰማይና ምድርን ፈጥሯል። ሱረቱ ሰጅዳ ምዕራፍ 32 ቁጥር 3 ላይ፣ ምዕራፍ 32 ቁጥር 3 ላይ ምን ይላል? الله الذي خلق السماوات والأرض وما بينهما في ستة أيام። አዎ በስድስት ረጃጅም ቀናቶች አላህ ሰማያትና ምድርን ፈጥሯል ይላል። ቀናት የተባለው የፀሐይ አቆጣጠር እንዳልሆነ ግልጽ ነው። ምክንያቱም ስለ ሰማይና ስለ ምድር መፈጠር ስለሚያወራ ማለት ነው። ከዛ በኋላ የሚገርማችሁ ነገር ይሄ ቁጥር 3 ነው አይደል? ስለ universe creation የነገረን፣ አጽናፈ ዓለምን አላህ በስድስት ረጃጅም ቀናት ነው የፈጠራቸው ሰማይና ምድርን። ከዛ ሱራው ላይ የሚገርማችሁ the creation of humans ይገለጻል። የሰው ልጅ አፈጣጠር ከቁጥር ስንት? ከቁጥር 7 ጀምሮ الذي أحسن كل شيء خلقه። አዎ እርሱ የፈጠረውን ሁሉ በ perfection የጨረሰ ነው። ሁሉን ነገር ሲሰራ ጌታ በ perfection ነው፣ በጥራት ነው የሚሰራው። አስውቦ ነው የሚሰራው። ድንቅ አድርጎ ነው የሚሰራው። ከአእምሮ በላይ አድርጎ ነው የሚሰራው። الذي أحسن يعني أحسنه بمعنى أتقنه፣ perfect ነው ያደረገው። كل شيء خلقه፣ የፈጠረውን ነገር ሁሉ። وبدأ خلق الإنسان من طين። አያችሁ፣ የሰው ልጅ ደግሞ ፍጥረት ከጭቃ የጀመረ ነው ይላል። ከጭቃ የጀመረ ነው። ይህ ብቻ አይደለም። ثم جعل نسله من سلالة من ماء مهين። ከዛ ደግሞ ከፍትወት ጠብታ አደምን ከጭቃ ሲሰራው ዝርያዎቹን ደግሞ ከፍትወት ጠብታ አስገኛቸው። ثم سواه፣ ከዛ ቅርጹን አስተካከለው። ونفخ فيه من روحه፣ okay፣ ونفخ فيه من روحه፣ ከሩሑ ነፋበት። ከዛስ وجعل لكم السمع والأبصار والأفئدة قليلا ما تشكرون። አዎ ጌታ የሰው ልጅ እንዲህ ውብ አድርጎ ፈጠረው። መነሻ የአደምን ከጭቃ፣ ዝርያዎቹን ከፍትወት ጠብታ፣ وجعل لكم السمع መስሚያ ጆሮን፣ وجعل لكم البصر ከዛ ደግሞ መመልከቻያን፣ والأفئدة ማስተዋያ ልብን፣ قليلا ما تشكرون حال كونكم قليلا ما تشكرون يعني قلة الشكر، حال كونكم قلة الشكر። ሁኔታችሁ ግን ሲታይ እናንተ ሰዎች ጥቂት ነው የምታመሰግኑት ይላል ጌታ። አያችሁ፣ መጀመሪያ ሲጀምር ሱረቱ ሰጅዳ ምዕራፍ 32 ቁጥር 3 ስለ creation of the universe ነበር፣ ስለ አጽናፉ ዓለም ነበር። Allah created the heavens and the earth and whatever in between them።
በሰማይና በምድር በመካከላቸው ያለውን ነገር በ6 ረጃጅም ቀናት ፈጠረ ካለ በኋላ ቁጥር 7 ላይ ሲመጣ ስለ ሰው ልጅ ወበዳ ኸልቀል ኢንሳነ ሚን ጢን፣ የሰው ልጅ ከምንድን ነው የፈጠረው? ጅማሮ ከማን ነው? ከጭቃ ነው። ከዛ ከፍትወት ጠብታ እያለ ያወሳል። There is a deep connection between the universe and the humans ስምላችሁ ለዚህ ነው። በጣም ጥልቅ የሆነ ትስስር አለ በአጽናፈ ዓለምና በሰው ልጅ። ለዛ ነው ቁርአን ብዙ ጊዜ በተከታታይ አርጎ የሚያነሳቸው። ለምንድን ነው ያለን እንደሆነ የሰው ልጅ ቁርአን ወደ እውነት ለመድረስ የፈለገ እንደሆነ፣ to arrive to the truth፣ እውነትን ለመፈለግ፣ የጌታ መንገድን ለማወቅ የሰው ልጅ መጀመሪያ ሊያደርገው ከሚገባው ነገር መካከል አንዱ it is reflection on the universe ነው። Reflection on nature, reflection on the creation፣ አጽናፈ ዓለሙን ማስተንተን፣ አዎ ተፈጥሮን በተፈጥሮ መገረም፣ በተፈጥሮ መደነቅ። ዛሬ artificial ዓለም ላይ እየኖርን ተፈጥሮን ማድነቅ ተሳነን እንጂ ተፈጥሮ እጅግ በጣም የምትገርም ናት። ተፈጥሮ የአላህን ቁድራ፣ ዒልሙን፣ ዐዘመተል ኻሊቅ፣ የፈጣሪን ታላቅነት፣ የጌታን ሀያልነት፣ የእሱን ብቸኝነት፣ ጥበበኝነት፣ አዋቂነት፣ ረቂቅነት አጽናፈ ዓለሙ ታሳየናለች። ለዛ ነው ቁርአን ሁል ጊዜ ጥሪ ከሚያደርግልን ነገር መካከል አንዱ people should reflect on the creation፣ ሰዎች በ universe አጽናፈ ዓለም ማስተንተን አለባቸው። እስኪ ይህንን አያ ተመልከቱት። ሱረቱ ጋሺያ ምዕራፍ 88 ከቁጥር 17 እስከ 20 ጀምሮ ያለው፣ አፈላ የንዙሩነ ኢለል ኢብሊ ከይፈ ኹሊቀት። አው ሙሽሪኮቹን ሲያናግራቸው በመካ ዙሪያ የነበሩት በዙሪያቸው ባለው ነገር relate አድርጎ ሲያስረዳቸው አፈላ የንዙሩነ ኢለል ኢብሊ ከይፈ ኹሊቀት፣ ወደ ግመል አይመለከቱም ግመል እንዴት እንደተፈጠረች? ወኢለ ሰማኢ ከይፈ ሩፊዐት፣ ሰማይን አይመለከቱም እንዴት ከፍ እንደተደረገች? ወኢለል አርዲ ከይፈ ሱጢሐት፣ ምድርን አይመለከቱም እንዴት ለጥ እንደተደረገች? ወኢለል ጂባሊ ከይፈ ኑሲበት፣ ተራሮች እንዴት የምድር ችካል እንደሆነ አይመለከቱም እያለ universe ን reflect ስለማድረግ፣ አጽናፈ ዓለም ላይ ስለማስተንተን፣ nature ላይ ትኩረት ስለማድረግ ጥሪ ያቀርባል። ይሄ እውነት ላይ ከምንደርስበት አንዱ መንገድ ነው። ረበና ማ ኸለቅተ ሃዛ ባጢለን ሱብሓነክ እንድል ያደርገናል። ጌታችን ሆይ ይህንን አጽናፈ ዓለም ሰማይን ያለ ምሰሶ እንዲሁ ያንጠለጠለ፣ ምድርን በዚህ መልኩ ያሳመረ፣ ተራሮችን በምድር ላይ የቸከረ ጌታ ያለ ጥበብ አልሰራውም፣ በጥበብ ነው። ያለ ዓላማ አላስገኘውም፣ በዓላማ ነው ብለን እንድናምን ያደርጋል። ይህ ብቻ አይደለም የቁርአን ጥሪ። ሁለተኛ ጥሪ የሚገርማችሁ ምንጊዜም ስለ አጽናፈ ዓለም ካወራን ቀጥሎ ስለ ሰው ልጅ ያወራል አላልኩም? አዎ፣ ሱረቱ ዛሪያት ምዕራፍ 50 ቁጥር ማን ነው? ምዕራፍ ሱረቱ ዛሪያት ምዕራፍ 50 ቁጥር 21 ላይ ምን ይላል? ወፊ አንፉሲኩም አፈላ ቱብሲሩን፣ in yourself there is a lot of አያ፣ በእናንተ ውስጥ በራሳችሁ ውስጥ እናንተ ሰዎች በርካታ ታምሮች አለ። አፈላ ቱብሲሩን፣ አትመለከቱም ይላል። ያኒ አፈላ ቱብሲሩን አትመለከቱም በአይን ማለት አይደለም። አፈላ ቱብሲሩን ማለት አፈላ ታቂሉን፣ አፈላ ተተፈከሩን፣ አትገስ ማን ነው አታስተነትኑም ወይ አታስተውሉም ወይ? እስኪ ራሳችሁ ላይ reflect አድርጉ። በጣም ዲናችን የሚገርም ነው። ሃይማኖታችን በጣም የሚደንቅ ነው። ሰው ራሱን ሊመለከት ይገባል። ራሱን ሊመረምር ይገባል። እሱ ራሱ ታምር ነው። የሰው ልጅ እያንዳንዱ ሰው የጌታ ታምር መገለጫ ነው። እያንዳንዱ ሰው፣ ሰው የተባለ በሙሉ የጌታ የታምሩ መገለጫ ነው። ስለዚህ there is a connection between the universe and the humans። ስለዚህ ቁርአን ጥሪ የሚያደርገው ምንድነው? በአጽናፈ ዓለምና በሰው መካከል ጥብቅ የሆነ ትስስር አለ። ስለዚህ አጽናፈ ዓለሙን አይተህ ራስን የመረመርክ እንደሆነ፣ ወደ ራስህ ያየህ እንደሆነ የጌታን ልቅና ትመለከታለህ፣ እውነት ይገለጥልሃል። ስለዚህ ቁርአን ጥሪው ምንድነው? አጽናፈ ዓለሙን አስተንትኑ፣ ራሳችሁን ደግሞ ተመልከቱ፣ ራሳችሁ ራሱ ታምር ናችሁ ይላል። ሱረቱ ፉሲለት ምዕራፍ 41 ቁጥር 53 ላይ ጌታ እንዲህ ይላል፣ ሰኑሪሂም አያቲና ፊል አፋቂ ወፊ አንፉሲሂም ሐታ የተበየነ ለሁም አነሁ ልሐቅ። አላሁ አክበር። ምን ይላል ጌታ? ሰኑሪሂም አያቲና፣ በቅርቡ ታምራቶቻችን እናሳያቸዋለን። ፊል አፋቅ፣ ፊል አፋቅ ያኒ the universe፣ በአጽናፈ ዓለም ታምርን እናሳያለን። በተፈጥሮ ታምርናችንን እናሳያለን። ይህ ብቻ አይደለም፣ ወፊ አንፉሲሂም፣ በነፍሶቻቸውም ጭምር በራሳቸው፣ ሐታ የተበየነ ለሁም አነሁ ልሐቅ፣ ይሄ የጌታ ቃል መሆኑን ቁርአን እስኪገለጥላቸው ድረስ ታምራችንን እናሳያለን ይላል። ጥሩ፣ ለምንድን ነው ይሄን ያወራው ያላችሁኝ እንደሆነ ሱረቱል በቀራ 29ኛው አያ ስለ አጽናፈ ዓለም ያወራና ቀጥሎ ስለማን ያወራል ብያለሁ? ስለ አደም መፈጠር። እስኪ 29ኛውን አያ ጥቂት እንመርምረው። እንዲህ ይላል፣ هو الذي خلق لكم ما في ማን ነው? هو الذي خلق لكم ما في الأرض جميعا፣ እርሱ ጌታ በምድር ወለል ላይ ያለውን ሁሉ ለእናንተ አገልግሎት ይሆን ዘንዳ። لكم متعلق بالخبر مقدم ይባላል። ቀድሞ ነው የመጣ፣ መሆን የነበረበት እኛ የምንጠብቀው هو الذي خلق ما في ማን ነው? هو الذي خلق ما في الأرض جميعا لكم ነበር። لكم ግን ቀድሞ ነው የመጣው። هو الذي خلق لكم ما في الأرض جميعا። ያ ማለት ምንድነው? Specially ለእናንተ ለሰው ልጆች አላህ በምድር ያለውን ሁሉ ለእናንተ አገልግሎት የፈጠረ ነው። አንድ ሰው አንድ ጥያቄ ሊጠይቅ ይችላል። በምድር ወለል ላይ ያለው ሁሉ ለሰው ልጅ service ነው ያለው ብትለኝ ትንሽ ይከብደኛል ሊል ይችላል። እውነት ነው። በምድር ያለው ሁሉ ለሰው ልጅ አገልግሎት፣ ለሰው ልጅ ጥቅም አለው ስንል በሁለት መልኩ ነው። አንደኛ physically ምድር ከምታበቅለው ነገር ሰው ይጠቀማል። ሰው ብርቱካን ሲበላ፣ ሙዝ ሲበላ፣ ሽንኩርት ሲጠቀም፣ የሆነ ነገር ሲጠቀም ከምንድን ነው? ከምድር አፈር እኮ ነው። Physically benefit ያደርገናል። አካላዊ ጥቅም አለው። ሁለተኛ ምድር ላይ ያለው ለምን ይጠቅመናል ካላችሁ spiritual benefit አለው፣ መንፈሳዊ ጥቅም። ምን ማለት ነው? አንዳንድ ፍጥረቶች spiritual awakening ይፈጥራሉ፣ መንፈሳዊ መነቃቃትን ይፈጥራሉ። አንዳንድ ፍጥረቶች በጣም የሚገርማችሁ ነገር spiritual reminder ናቸው፣ መንፈሳዊ ተግሳጽ ናቸው። ምሳሌ ልስጣችሁ። ወፍ፣ የወፍ አኗኗሩን ስትመለከቱ በጣም ነው የሚገርመው። ወፍ አበባን ስታዩ አበባን ማን ነው እንዲያስጌጣት? ማን ነው ያስዋባት? አንድ ቀንም ኩል ይዛ አይተናት አናውቅም። አበባ ግን beautiful ነው። አበባ የማይወድ የለም። ወፎች ማን ይመግባቸዋል ተብሎ አያውቅም። ጌታ ነው የሚመግባቸው። ጌታ ነው። አዎ፣ ወፎችን አኗኗር ስትመለከት፣ አበባን ስታስተውል spiritual የሆነ መንፈሳዊ የሆነ reminder ናቸው። ወፍን የመገበ ጌታ፣ አበባን በራሱ ያስዋበ ጌታ ለእኔ እንዴት የጠየቅኩትን አይሰጠኝም የሚል spiritual ደግሞ። ስለዚህ physical እና spiritual ጥቅም አለው ምድር ላይ ያለው። هو الذي خلق لكم ما في الأرض جميعا ثم استوى إلى السماء فسواهن سبع سماوات ካለ በኋላ 29ኛው አያ ሲጨርስ ምን ይላል? وهو بكل شيء عليم ይላል። እርሱ በሁሉ ነገር ላይ አዋቂ ነው ይላል። ልብ በሉ። وهو بكل شيء عليم ካለ በኋላ وإذ قال ربك للملائكة إني جاعل في الأرض خليفة ይላል። So beautiful። 29ኛው አያ ሲጨርስ ምን ይላል? وهو بكل شيء عليم፣ ጌታ በሁሉ ነገር አዋቂ። He knows everything. He knows everything። ሁሉ ነገር ያውቃል። በሁሉ ነገር ላይ እውቀቱ አለው። የፈጠረ ጌታ የፈጠረውን ያውቃል። ألا يعلم من خلق وهو اللطيف الخبير ይለን አይደል? ሱረቱ ሙልክ ምዕራፍ 67 ቁጥር 14 ላይ እርሱ የፈጠረውን አያውቅም እንዴ ይላል። የሰራን ጌታ ሰሪያችን ጠንቅቆ ያውቀናል። የሚገርማችሁ መላእክቶች አደም ይፈጠራል ተብሎ ሲነገራቸው፣ የሰው ልጅ ይፈጠራል ተብሎ ሲነገራቸው የአደም መፈጠር፣ የአደምና የዝርያዎቹ መፈጠር ጥበቡ ምንድን ነው ብሎ ጠይቀው ነበር። እንመጣበታለን። ነገር ግን ምን እያለን ነው? وهو بكل شيء عليم፣ አላህ በሁሉ ነገር ላይ አዋቂ ነው። ለምን? ስለ አደምና ስለ ዝርያዎቹ ብዙ ጥያቄ የሚያስነሱ ነገሮች አሉ። ዛሬ እኮ የአደም ዝርያዎች እርስ በርሳቸው ይጋደላሉ፣ እርስ በርሳቸው ደም ይፋሰሳሉ። ከአንድ እናት ከአንድ ማህፀን የወጡ ሁለት ወንድማማቾች በውርስ ጉዳይ በጥይት ነው የሚፈላለጉት፣ በነፍስ ነው የሚፈላለጉት። የሚያሳዝን የሰው ልጅ ተጨባጭ ሁኔታ ታያለህ። ህፃናትን በቦምብ የሚፈጁ ሰዎች ትመለከታለህ። ታዲያ ሰው ምኑ ነው የተከበረው? ሰው እንዴት ነው ታላቅ ፍጡር የሚሆነው? ይሄን እያደረገ ትል ይሆናል። ግን ጌታ ምን አለ? وهو بكل شيء عليم፣ በሁሉ ነገር ላይ ጌታ አዋቂ ነው። ያ ማለት የሰው ልጅ ምን ያህል የላቀ የሆነ ስብዕና እንዳለው፣ ምን ያህል የሰው ልጅ በመንፈሳዊነት ምጥቀት ከፍ እንደሚል፣ የሰው ልጅ intellectually ምን ያህል ምጡቅ እንደሆነ ከጌታ የበለጠ ማንም የሚያውቅ የለም። ለምን? የሰራን እሱ ነው። وهو بكل شيء عليم፣ እርሱ በሁሉ ነገር ላይ አዋቂ ነው። አደምን በመፍጠሩ፣ አደምን በማዘጋጀቱ፣ አደምን በመፍጠሩ ከአደም ጀርባ ያለው عليه السلام ከአደም ጀርባ ያለው ነገር ሁሉ ጠንቅቆ ያውቃል። አላህ የማያውቀው ነገር የለም። ከዛ وهو بكل شيء عليم፣ እርሱ በሁሉ ነገር ላይ አዋቂ ነው ካለ በኋላ 30ኛው አያ እንደዚህ ይላል፣ وإذ قال ربك። وإذ قال፣ وإذ قال በሚለው ቃል ውስጥ فعل محذوف አለ። فعل محذوف ማለት hidden verb ማለት ነው። የተደበቀ ግስ አለ። ምን ማለት መሰላችሁ? وإذ قال ربك بمعنى واذكر إذ قال ربك للملائكة እንዲህ ነው የሚተረጎመው። Okay፣ وإذ قال ربك ማለት فعل محذوف አለ ብያለሁ። የተደበቀ ግስ አለ። የተደበቀ ግስ ምንድነው? واذكر وإذ قال ربك بمعنى واذكر إذ قال ربك للملائكة ጌታህ ለመላእክት ባለ ጊዜ የሆነውን አስታውስ ይላል። የሆነውን አስታውስ፣ remember፣ mention የሚለው ቃል የተደበቀ ነው። فعل محذوف ይባላል በአረበኛ ቋንቋ ወይም በእንግሊዝኛ hidden verb ይባላል። የተሸፈነ ግስ አለ ውስጡ የማይታይ። وإذ قال ربك ማለት ባጭሩ ምንጊዜም ቁርአን ውስጥ وإذ قال ربك ካገኛችሁ واذكر إذ قال ربك ማለት ነው። አስታውስ ጌታህ ባለ ጊዜ ማለት ነው። ማንን ነው የሚያናግረው ካልን የመጀመሪያው يعني مخاطب بهذه الكلام ነብዩ عليه الصلاة والسلام ናቸው። የመጀመሪያው በዚህ ቁርአን ያናገራቸው ያለው አላህ ነብዩን ነው። وإذ قال ربك يا محمد واذكر إذ قال ربك يا ሙሐመድ ለህዝቦች አውሳላቸው፣ ታሪኩን ግለጽላቸው ጌታህ ለመላእክት እንዲህ ባለ ጊዜ ይላል። ሁለተኛ مخاطب ማን ነው ካልን የሰው ልጅ በአጠቃላይ እያንዳንዳችን individually እኔ በግሌ ሳነበው ቁርአንን وإذ قال ربك ይለኛል። ጌታህ ለመላእክት እንዲህ ባለ ጊዜ ይለኛል። ስለ አባቴ መፈጠር ስለ አደም ጌታ መላእክትን ሰብስቦ ነው ያወጀው። አደም የተከበረ ነው ወንድሞቼ። አባታችን የሰው ዘር ሁሉ የሆነው አደም የተከበረ ነው። መላእክት ሁሉ ተሰብስበው አደም የሚባል ፍጡር ይፈጠራል ተብሎ በአዋጅ ነው የተነገራቸው ከጌታ ዘንድ። ያ ታሪክ የሚደንቅ ታሪክ ነው። ያ ክስተት የሚገርም ክስተት ነው። እንዲህ አድርጎ ያቀርበዋል ቁርአን። وإذ قال ربك። እኔ ደስ ያለኝ ቃል ምንድነው? ربك የሚለው ቃል ነው። ጌታህ እንዲህ ባለ ጊዜ ይላል። ማን ነው የሚለው? وإذ قال الله አይደለም የሚለው። አላህ እንዲህ ባለ ጊዜ አይደለም፣ ربك ነው የሚለው፣ ጌታ ነው የሚለው። ለምን ጌታ የሚል ቃልን መረጠ? ለነብዩ صلى الله عليه وسلم ሆነ ለእኛ የሚያስተምረን አንድ ነገር አለ። وإذ قال ربك ጌታህ እንዲህ ባለ ጊዜ ምን ማለት ነው? ربك الذي خلقك የፈጠረህ ጌታ፣ ربك الذي يحفظك من كل شر ከክፋት ሁሉ የሚጠብቅህ ጌታ፣ ربك الذي أطعمك የሚመግብህ ጌታ፣ وسقى የሚመግብህ ማነው የሚያጠጣህ ጌታ፣ ربك الذي يعصمك من الناس ከሰዎች ክፋት ሁሉ የሚጠብቅህ ጌታ ለመላእክት እንዲህ አላቸው ይላል። وإذ قال ربك للملائكة ለመላእክት እንዲህ አላቸው። ምን አላቸው? إني there is no doubt about it I ቅንጣት ታክል ጥርጥር የለውም እኔ جاعل في الأرض። جاعل በአረበኛ ቋንቋ اسم فاعل ይባላል። اسم فاعل ማለት በእንግሊዘኛ grammar an active participle ይባላል። የድርጊቱ ፈጻሚ ማለት ነው። The doer of the action እንለዋለን። የድርጊቱ ፈጻሚ ራሱ አላህ ነው። إني جملة توكيد ይባላል በአረበኛ። جملة توكيد ማለት emphasize አድርጎ ነው። Emphasize አድርጎ for a surety there is no doubt about it certainly በእርግጥም ቅንጣት ታክል ጥርጥር የለም። የሚጠራጠር ካለ ቅንጣት ታክል ጥርጥር የለም። إني جاعل እኔ እኮ አድራጊ ነኝ፣ ሰሪ ነኝ። جاعل في الأرض on the earth خليفة በምድር ላይ ኸሊፋን አድራጊ ነኝ ይላል ጌታ። በምድር ላይ ምን አድራጊ ነኝ? በምድር ላይ ኸሊፋን አድራጊ ነኝ ይላል ጌታ። በምድር ላይ ኸሊፋን እሰራለሁኝ ብሎ ለመላእክት ጌታ ነገራቸው። ልብ በሉ፣ ጌታ አደምን እንደሚፈጥረው የአደምን ዘሮች በሙሉ እንደሚፈጥር ለመላእክት አላወያያቸውም። ምን ታስባላችሁ አደምን ልፈጥረው ነው አይደለም ያላቸው። No way, it is informing፣ inform ነው እያደረጋቸው ያለው። What do you think about it አይደለም፣ ምን ታስባላችሁ አይደለም። ምክንያቱም ለጌታ ክብሩ አይደለም ምን ታስባላችሁ ማለት ነው። እሱ ያሻውን ሰሪ ብቻውን ቀሪ ጌታ ነው። ማን ነው ቁርአኑ ምንድን ነው የሚለው? አንድ beautiful አያ አለ ሱረቱል ቡሩጅ ላይ فعال لما يريد ይላል። የሻውን ነገር የሚፈጽም ነው፣ የሻውን የሚያደርግ ነው። አዳምና ዘሮቹን አደም ዓለይሂ ሰላምና ልጆቹን ሊፈጥር ሲያስብ ጌታ መላእክቶችን ሁሉ ሰብስቦ በአጠቃላይ ነገራቸው፣ inform አደረጋቸው፣ አሳወቃቸው። ኸሊፋ ፈጥራለሁ አለ። ኸሊፋ ማለት ምን ማለት ነው? የሰው ልጅ ክብሩ የላቀ ነው። በመላእክት ሁሉ መፈጠሩ የታወጀለት ነው። ኸሊፋ ትርጉሙ ምን ይሆን? ኢንሻአላህ በሚቀጥለው ክፍለ ጊዜያችን ከሱረቱል በቀራ 30ኛው አያ ጀምረን በጥልቀት መመልከት እንጀምራለን። አላህ ረመዳናችሁን ይቀበላችሁ፣ መልካም ስራችሁን ይውደድላችሁ፣ በቁርአኑ ያስተምረን፣ ባስተማረን ይጥቀመን። አሚን يا رب العالمين። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.